የፍቅርና የሩታ የስልክ ምልልስ። ፍቅር ዛሬ በምትደሰትበት ደስታ ነገ ታለቅሽበታለሽ። ሩታ ረሳሽው እንደ የኔ መሆኑን? የመጀመሪያ እኮ ጊዜ የኔ ነበረ፣ ትቸው ነው ሁሉንም ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ። እንደምናችሁ ውድ ቤተሰቦቼ፣ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ ደግሞ በፍቅርና በሩታ መጥቻለሁ ማለት ነው። እንግዲህ በስልክ ምልልሳቸው ሩታና ፍቅር ትናንትና እንግዲህ ፍቅርና አብርሽ ባህር ሄደው እየዋኙ ምናምን እና እንዲሁም ደግሞ ከአሁን በኋላ የምንመጣባቸው ቪዲዮ በጣም ደስ የሚሉ የሚያስደስቱ እናንተን የሚጠቅሙ ናቸው ብለው ነበርና በዛም ታሩታ ጋር በስልክ ተገናኝተው ነበር። የስልኩን ነገራቸው ደግሞ በስልክ ተነጋግረው ነበርና ያን ነገር ደግሞ ለእኔ የላከልኝ ሰው አለ። ያንንም አሰማችኋለሁ፣ voice ኡን አስገባላችኋለሁ። እስከ መጨረሻው ድረስ ተከታተሉ ቪዲዮውን ማለት ነው። እንግዲህ የስልክ ጥሪያቸው ምልልሳቸው ምን ይመስላል? የስልክ ጥሪያቸውና ምልልሳቸው ከፍቅርና ሩታ ጋር ሩታና ፍቅር ምን ምን ተባባሉ የሚለውን አብረን ላሰማችሁ ማለት ነው። ሩታ ለፍቅር ዛሬ በደንብ ትስቂያለሽ፣ እያየሁሽ ነው፣ ሳቂ። እኔም በወቅቱ በደንብ ስቂያለሁ፣ በደንብ ተደስቻለሁ። የማላምናቸውን ነገሮች ሁላ ተደርገውልኝ ነበር። የማላስባቸው ነገሮች ሁላ ተደርገውልኛል። በዛም ሰዓት በጣም ደስተኛ ሆኜ ኖሬያለሁኝ። ግን ያ ነገር ብዙም አልቆየም። ስለዚህ አንቺም የዛ ቢጤ ነሽ ብላለች። ፍቅር ደግሞ ረሳሹ እንዴ ሩታ፣ የኔ እኮ ነው ተመጀመሪያው እስከ መጨረሻው ድረስ የኔ ይሆናል። ምንም የምደሰትበትን ነገር አላጣውም የኔው ስለሆነ፣ ምክንያቱም የኔ ስለሆነ ነው መልሼ ያገኘሁት። አንቺ ነሽ እኔ ጋ የገባሽ የነበረው ብላለች ማለት ነው። እንግዲህ ቤተሰቦች ይህን ነገር እነሱ እንደዚህ አይነት ነገሮች እውነት ለመናገር ማለት ነው ሩታም እውነቷን ነው። ይችኛዋም አንዳንድ ነገሮችን እኔ ደግሞ ልበላችሁ በፍቅር ላይ የመጀመሪያ ፍቅረኛውን ታይቆርጥለት ስለገባ አብርሽ ሩታ ጋር በነበረበት ሰዓት እውነት ለመናገር ደስተኛ ሆኖ እሷ አፍቅራው እሱ ግን ታያፈቅራት በነበረ ሰዓት ነው ማለት ነው የነበሩት። እንደዛ ስለነበረ ነው። ምክንያቱም ሁለቱም ተፈቃቅረው ቢሆን ግን እንደዚህ መለያየት ደረጃም አይደርሱም ነበረ። ምክንያቱም ብዙ ጊዜ እንደምናያቸው በጣም እንደሚያፈቅራት፣ በጣም እንደሚወዳት፣ እሷም እንደምትወደው፣ እሷ ከመጀመሪያውም እንደምትወደው እናውቃለን። ምክንያቱም እሷ ናት አፈቅርሃለሁ ያለችው መጀመሪያ። እና ይሄ ነገር ብዙ ሴቶች ጋር ትምህርት ይሆናል ብዬ አስባለሁ። ምክንያቱም ምን መሰላችሁ፣ ብዙዎቻችን የሰውን ባል ቀምተን የራሳችን እናደርገዋለን ብላችሁ የምታስቡ፣ የራሳችን ይሆናል የራሳችን አድርገን ራሳችን ጋር እናስቀምጠዋለን። ያ ሰው ደግሞ ያልሆነ ቦታ ውስጥ ገብቶ ተዛ ቦታ ውስጥ አውጥታችሁት እናንተ፣ እሱ ግን መልሶ ቲከዳችሁ እንዲሁም ሌላ ጋር ሄዶ ትታገኙት ምን ይሰማችኋል? ሴቶች ማለት ነው። ስለዚህ ምን መሰላችሁ፣ የማይሆናችሁን ሰው ያለማፍቀር፣ የማይሆናችሁን ሰው አለመጠጋት፣ የማይሆናችሁን ሰው አለመቅረብ። ምክንያቱም የሰው ከሆነ ያው የሰው መሆኑ አይቀርም መልሶ በእናንተ ላይ ከርቷችሁ ሄዶ ተሆነ ነገ ደግሞ ያቺ ከርቷት ሄደት ሴት መልሶ እንደሚከዳ ማሰብ አለባት። እና ቤተሰቦቼ ብዙዎቻችሁ በእንደዚህ አይነት ነገር ምገቧላችሁ፣ በሰው ትዳር ውስጥ ምገቧላችሁ። እንዲሁም ደግሞ የሌላ ሰው ቀምታችሁ ከሰው ፍቅረኛ ሆነ እንዲሁም ባለትዳር ሆነ ቀምታችሁ ያን ሰው ለራሳችን ብቻ እናደርገዋለን ብላችሁ የምታስቧላችሁ። ከዛ ሰው ላይ ቀምታችሁ ነው ያመጣችሁት አይደል? ሌላ ደግሞ መልሳ መቀማችኋለች እናንተን። እና ይሄን ነገር ብታስቡበት ደስ ይለኛል፣ እውነት ለመናገር ማለት ነው። እና እንግዲህ ያው ብዙ ጊዜ ተናግሬያለሁ እኔ ማለት ነው። ብዙ ብዙ ጊዜ ተናግሬያለሁ ደግሜ ደጋግሜ ማለት ነው። ምክንያቱም ሩታና አብርሽ ማለት አፍቃሪ ነው የሚጎዳው፣ ተፈቃሪ ታይሆን አፍቃሪው ነው የሚጎዳው። ምክንያቱም ያ ሰው ከልቡ ነው አፍቅሮት ያን ሰው እየኖረለት ያለው ማለት ነው። ግን ያኛው ደግሞ ታያፈቅር ታላይ ስለሆነ ምንም አይመስለውም። በተለየ ሰዓት ራሱ የሚሰበር ቢኖር ማን ነው? አፍቃሪው ነው። የሆነ ችግር ቢደርስበት አፍቃሪው ነው፣ ተፈቃሪው አይደለም። ይሄን ነገር ግን ማወቅና ማመን አለባችሁ እህቶች ማለት ነው። በእንደዚህ አይነት መንገድ ባገቡ ጥሩ ነው ብዬ ነው የማስበው እና ከእነሱም ብዙ ነገሮችን ትማራላችሁ ብዬ አስባለሁ። ብዙ ነገሮች የእነሱ life በጣም በብዙ መንገድ ያስተምራል። ምክንያቱም መጀመሪያ በተገናኙበት እንዲሁም አሁን ላይ በተለያዩበት አሁን ባሉበት ቦታ ራሱ በጣም ብዙ ነገሮችን ያስተምራሉ። ምክንያቱም ውስጣቸው መጀመሪያ የገባ የነበረው ሌላ ሰው ነበረ። በዛ ምክንያት ያ ሰው እያለያያቸው ትሄድ ያ ምልክ ያችን ምልክት እየያዙ መጨረሻ ላይ ደግሞ ምን ገባ ፍቅርን መጀመሪያ አብርሽ እንዳላገኛት ነበረ። ነፂ ሰርግ ላይ ተገናኙ አወራት ባላችሁት comment ላይ በጣም ብዙ ልጆች በቃ ፍቅርን ፈልጎ ነው የሄደው ምናምን እያላችሁ ብዙ comment ኦች አይቻለሁ። በጣም ብዙ እና በዛ ምክንያት እልህም ያስገባል አይደል የሰው እንትን በዛ ምክንያት እልህም ገብቶ ሊሆን ይችላል ብዬ አስባለሁ እኔ በራሴ ማለት ነው። እና የማይለያዩ ሰዎች ናቸው የተለያዩት ማለት ነው እዚህ ጋር። እና ይሄ ነገር ምን መሰላችሁ፣ ለእናንተም ትምህርት ይሆናችኋል፣ ለሌሎችም ትምህርት ይሆናል። ብዙዎቻችን የምናደርገውን ነገር ማወቅ አለብን፣ የምንሰራውን ነገር ማወቅ አለብን፣ ማሰብ አለብን። መጀመሪያ መጀመሪያ ማሰብ አለብን። ምክንያቱም ማሰብ ያለብን ምን መሰላችሁ፣ ይህ ሰው እንዴት ነው፣ ከማጋ ነው የዋለው፣ ከማጋ ነው ያለው፣ ምን አለው፣ ምን የለውም ብላችሁ የራሳችሁ የሆነን ብቻ ለመፈለግ የራሳችሁ ለማድረግ ብቻ ሞክሩ። ምክንያቱም የራሳችሁ የሆነውን ሰው የሰው ታይሆን የራሳችሁን ሰው ነው ለራሳችሁ ለማድረግ መጣር ያለባችሁ። መጽዋዕትን መክፈት ታለባችሁ የምከፍሉት የራሳችሁ የሚሆናችሁን ሰው ነው እና የራሳችሁ ያልሆነን ሰው ብለፉ ምንም ምንም ብታደርጉ የማይሆን ነገር ነው። እና ቤተሰቦች አገራችንን ሰላም ያደርግልን። የዛሬው ቪዲዮ ይህን ይመስላል። Like እና share አድርጉ፣ subscribe ደግሞ አድርጉኝ፣ አበረታቱኝ። የምታበረታቱ ልጆች ደግሞ እጅግ አድርጌ በጣም አመሰግናለሁ እህቶቼ፣ በጣም እወዳችኋለሁ፣ በጣም አከብራችኋለሁ። ክብር በሉልኝ። ደህና ዋሉ።